አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? የራህማ ቱብ ተመልካቾቼ እንዴት ናችሁ? ለዚህ ቤት አዲስ የሆናችሁ subscribe፣ share፣ like አድርጉልኝ ወገኖች እላችኋለሁ። ዛሬ ራህማ ምንድን ነው ይዛ የመጣችሁ? በጣም የሚያስገርም በጣም የሚያሳዝን ነው ይዤ የምመጣው። ይህ ቪዲዮ እስከ መጨረሻ አዳምጡና እኔ በማወራው ነገር comment ላይ መልእክት አስቀምጡ ማለት ነው። ምን እንደምታስቡና ምን እንደምትሉ ማወቅ ስለምፈልግ ነው። በነገራችን ላይ እነዚህ ልጆች ምን አይነት ስራ ሚዲያ ላይ እንደሚሰሩ በጣም እየገረመን ነው፣ እንደ አንድ ተመልካች ማለት ነው። እውነት በጣም ነው የገረመኝ። እኔ በህይወት ዘመኔ እንደዚህ አይነት ሰዎችን አይን አውጣ አይቼም አላቅም፣ ሰምቼም አላቅም። እውነት በጣም ነው የገረመኝ። ወላሂ ላዚም እውነቴን ነው የምለው። ለምን ብትሉ አንድ ሰው እንኳን ባለትዳር ሆኖ ፍቅረኛ ከሆነ የሰውን ፍቅረኛ መንካት የለበትም። ማንም ሰው ይሁን ማንም ሰው ማለት ነው። ካላስ እቺ ልጅ አፍቅራለች፣ አፍቃሪ አላት። ከአፍቃሪ ተዘሎ ደግሞ ቤተሰብ ተዋውቆ ቀለበታቸውን አስሮ ሰርግ ለመደገስ ጉጉት ላይ ነው ያሉት። በቃ ተጋብቶ አንድ ቤት ነው ያሉት። ሰርግ ብቻ ነው ያልተደገሰው። በቃ ለምንድን ነው በግፊት ወደ ሰው ፍቅረኛ የሚሄደው ይሄ ልጅ? እውነት ሩታ አብርሃም ተጋቡ፣ በቃ አለቀ። ሁላችንም አይተናል፣ ሁላችንም አውቀናል። ካወቅን ካየን ደግሞ ለምንድን ነው ሌላ ሰው ተደራቢ እኔ ካላገባሽ እኔ ካላፈቀርኩሽ በግድ ቪዲዮ ወስዶ አፍኖ ቤት አድርሶ በመኪና ቪዲዮ ከሷ ላይ መቅረጽ መስረጃ እንዲኖረን በዛ ማስረጃ እሷን ማስፈራራት አለብኝ። ጭንቅላቱን ወዴት ወዴት እንዳሰበ እኔ አልገባኝም። የእውነት ግን በሰላም ና አለ። እነዚህ ሰዎች በሰላም ናቸው እንደዚህ የሚሆኑት። ጽጌም ይሁን ዳኒም ይሁን በሰላም ነው። አረ ዳኒም ይሁን ጽጌም ይሁን ኃይለኛ ኃይለኛ ፊልም እየሰሩ ነው ያሉት። እውነት በአብርሃም ላይ ኃይለኛ ፊልም እየተሰራ ነው። እነዚህ ምስኪን ጅላጅሎች ምንም አያውቁም። እነዛ ደግሞ አራዳ አዲስ አበባ ውስጥ ከትንሽ ተነስቶ እስከ ትልቅነት የኖሩ ሰዎች ናቸው። ፊልም እንዴት እንደሚሰራ አጥንቶ የጨረሱ ናቸው። እንዴት ፊልም ተሰርቶ ብር እንደሚመጣ እነሱ ከመሬት እስከ ሰማይ ድረስ ዶላር አሳብዷቸዋል። ኃይለኛ ፊልም ነው የሚሰሩት። ፊልሙ የገባቸው እነዛ ናቸው። አብርሃም ደግሞ በዚህ መሀል የነሱ ኳስ ነው የሆነው። ኳስ እውነት ኳስ ነው የሆነ። ተጫወቱበት፣ እሷንም ይሁን እሱንም ማለት ነው። በጣም ተጫወቱበት። ሰው ልጅ እንደዚህ አይሆንም። በቃ አፈቀረ፣ አገባት፣ እየኖሩ ነው። እንደ አንድ ሰው YouTuber ናቸው። ቢገናኙ የሆነ ነገር ቢለዋወጡ አብሮ ቢሰሩ አብሮ ቢያገኙ በጣም ደስ ይላል። YouTuber ኦች ደግሞ አንድ ላይ ተሰብስቦ ደስታቸውን ሲያካፍሉ ነው እንጂ የሚያምረው። እንደዚህ በሰው ሚስት ላይ ተደርቤ እኔም ባል ካልሆንኩት የኔም አፍቃሪ ፍቅረኛ ካልሆነች ማለት እውነት ይሄ በጣም ከባድ ነው። በህግ ደረጃ ራሱ እኔ ኢትዮጵያ ውስጥ ህግ የለም እንዴ? ወደ ህግ አይሄድም እንዴ? ይሄ ልጅ ጅልነቱ ነው። ይሄ ልጅ እንደ ኳስ የሚጫወቱበት በግድ ሚስቱን ለመቀማት፣ ሚስቱን እንኳን በግድ ቢወስደው ሚስቱ አያደርግም። ሊጫወትበት ነው። እውነት ሊጫወትበት ነው። ከህይወት አላወጣት ነው። በጣም ነው ያዘንኩት። ወላሂ በጣም ነው ያዘንኩት። በጣም ያሳፍራል። እንዲህ መሆኑ በጣም ያሳፍራል። ከባድ ነው። በተረጋጋ መንፈስ ቢሄድ አሪፍ ነበረ። ይሄ ጅላጅልነቱ አያዋጣም። በጣም ያሳፍራል። ዳኒ እውነት በጣም ጽጌም ተለስልሳ ምን ብላ ምን ብላ አሰክራ voice ን ከላይ ትቀዳች። አሰክራ ብዙ ነገርን እሱ ላይ ተጫወተች። እኔ እነዚህ ሰዎች ለሱ ጥሩ አይደሉም። ጥሩ እያሰቡለት አይደለም። ይሄ ልጅ ምን ነክቶት ነው ጅልነቱ ከነሱ ቂጥቂጥ የሚያስኬደው? በሱ በልጁ በኩል በዳኒ በኩል አይገናኙም። ሊያገኝ ዳኒና አብርሃም እንደዚህ game ሊጫወቱ አይደርሱም። ለምን? ዳኒም እንደ ጠላቱ ስለማየው አብርሃም እንደ ጠላቱ አሁን እቺ ጽጌ ልጁን ያዘች፣ አብርሃምን ጅላጅል እየተጫወተችበት ነው። ዳኒ ደግሞ ሩታን በግድ ሴት ስለሆነች ጉልበት የላትም፣ በጉልበቴ እጫወትበታለሁ፣ አፍኜ አንጠልጥዬ መኪና ውስጥ አስገብቻት እንደፈለግኩት አደርጋታለሁ እያለ ነው። በዛ መንገድ እየሄዱ ነው ያሉት። የሰው ሚስት አንጠልጥሎ በጉልበት መኪና ውስጥ ወርውሮ አስገብቶ እንደዚህ መጫወት፣ ቪዲዮ ለመቅረጽ እነዛ ላይ እንደዚህ አይነት ፊልም ለመጫወት በጣም ነው ያዘንኩት። ወላሂ በጣም ነው ያዘንኩት። የሰው ሚስት እንደዚህ፣ ኧረ ብስሚላህ እኔ በጣም ነው የከበደኝ። በጣም ነው የሚገርመው። በጣም ነው የሚገርመው። የሰው ሚስት እንደዚህ በጉልበት አንስቶ መኪና ውስጥ ወርውሮ ይዞ መሄድ፣ መረጃ ለመፈለግ በጉልበት መኪናውን አንስቶ፣ ላኢላሀ ኢለላህ፣ ቪዲዮ ለመቅረጽ በጉልበት። አረ እንደዚህ አይነት ዶላር ጥንግር ብለው ይቅር። የእውነት በጣም ከባድ ነው። ኑሮ ቢወዱ እንኳን፣ የዶላር ጥማት ብኖራቸው እንኳን የሰው ሚስት እንደዚህ ማድረግ፣ በግድ ወስዶ ሄዶ እንትን ቪዲዮ መቅረጽ፣ እንደዛ ካላደረጋችሁ ይሄን ነገር እንዲናረጋለን ለማስፈራራት ማለት ነው። ያንን መረጃ በጉልበት እኮ ነው መረጃ የሚወስዱት። ቀስ ብሎ ሳይሆን፣ በተስማማ መንገድ ሳይሆን እነዛ በጉልበት ዥዋዥዌ እየተጫወቱ ነው ያሉት። እውነት ይሄ ከባድ ነው። በጣም ያሳዝናል። በጣም ያሳፍራል። በጣም ማለት ነው። እኔ እንደዚህ አይነት ሰዎች አይቼም አላውቅም ወላሂ። በዛ ብሉ በዚህ፣ በዛ ብሉ በዚህ፣ ሱብሃንአላህ። ልጁ ላይ እኮ ለሁለት ኃይለኛ game እየተጫወቱበት ነው ያሉት። እነዛም ደግሞ ስልክ ስደወልላቸው ጥል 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 እያሉ ይሄዳሉ። በፊትም ከሰው ጋር አይደለም ቪዲዮ ስትሰሩ እዚህ የደረሳችሁት፣ ብቻውን ሰርታችሁ ተወዳጁ ነው እዚህ የደረሳችሁት። አሁን ግን ሰው ስደውልላችሁ እኔ ለምንድነው ሮጣችሁ ለካሜራ የምትሮጡ ይገርመኛል። እንዴ ባይሰራ ጥንግር ብሎ አይቀር። እናንተ ዝም ብላችሁ በፊት የምትሰሩትን ቪዲዮ፣ በፊት የምታወሩትን ወሬ ራሱ ይዛችሁ ብትወጡ ማንም ሰው ያያል የእናንተን ቪዲዮ። ስለዚህ አንድ ሰው በደወለ ቁጥር ሮጣ እሷን ከቤት መውጣት ያኔ አዲስ አበባ ውስጥ ሆነ።